በጎ መዓዛ ሽቶዬ ነሽ፣ በሰው ሁሉ ፊት ዘመርኩልሽ። ባንቺ ጣፈጠ አልጫነቴ፣ እጠራሻለሁ ነይ እመቤቴ። በጎ መዓዛ ሽቶዬ ነሽ፣ በሰው ሁሉ ፊት ዘመርኩልሽ። ባንቺ ጣፈጠ አልጫነቴ፣ እጠራሻለሁ ነይ እመቤቴ። ምሳሌ የለሽ ዘመዴ ነሽ ያን ክፉ ዘመን ያለፍኩብሽ በፍቅርሽ እሳት ልቤ ነደደ እናት ነሽ።
ለስንፍናዬ መች እልካለሁ ስለ በደሌ እተክዛለሁ ላነጋገሬ ማጣፈጫ ነሽ ተሰምቻለሁ ድንግል ሆይ ስልሽ በጎ መዓዛ ሽቶዬ ነሽ በሰው ሁሉ ፊት ዘመርኩልሽ ባንቺ ጣፈጠ አልጫነቴ እጠራሻለሁ ነይ እመቤቴ በጎ መዓዛ ሽቶዬ ነሽ በሰው ሁሉ ፊት ዘመርኩልሽ ባንቺ ጣፈጠ አልጫነቴ እጠራሻለሁ ነይ እመቤቴ።
ያንደበቴ ጣፋጭ ውዳሴ ምጽናናብሽ ታዛ ለነፍሴ ከመቅደስሽ ፍቅርን ተምሬ ማርያም ማርያም ይላል ከንፈሬ። ያንደበቴ ጣፋጭ ውዳሴ ምጽናናብሽ ታዛ ለነፍሴ ከመቅደስሽ ፍቅርን ተምሬ ማርያም ማርያም ይላል ከንፈሬ። ልመናዬን ሰምተሻል፣ በረድኤት ቀርበሻል። በፍቅርሽ ተሸልሜ አረፍኩኝ ከሸክሜ፣ አረፍኩኝ ጣፋጭ ውዳሴ፣ ምጽናናብሽ ታዛ ለነፍሴ። ከመቅደስሽ ፍቅርን ተምሬ፣ ማርያም ማርያም ይላል ከንፈሬ። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል አማኑኤል ስልህ፣ ባህር ይከፈላል መድኃኔዓለም ስልህ። ከአዲስን ታላቁን ብርሃን አለፍነው ሳንጠማ ውሃ፣ ፈርዖንን ከባሕር የጣለው ጌታዬ የጸና ስምህ ነው። አምላኬ የጸና ስምህ ነው። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለው በስምህ፣ ድል አለ በቃልህ። ተራራው ይናዳል አማኑኤል ስልህ፣ ባህር ይከፈላል መድኃኔዓለም ስልህ። በእልልታ ቢፈርስ ኢያሪኮ፣ ጠላትም ቢወድቅ ተማርኮ፣ ቢሰጠን ለእኛ ከተማው፣ የሆነ ሁሉ ካንተ ነው፣ የሆነ ሁሉ ካንተ ነው። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለው በስምህ፣ ድል አለ በቃልህ። ተራራው ይናዳል አማኑኤል ስልህ፣ ባህር ይከፈላል መድኃኔዓለም ስልህ። ከክፋት ሁሉ ብናመልጥ፣ የማራ ውሃው ቢጣፍጥ፣ ብንበላ መና ከሰማይ፣ ስለሆንክን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ድል አለ በስምህ፣ ድል አለ በቃልህ፣ ድል አለው በስምህ፣ ድል አለ በቃልህ። ተራራው ይናዳል አማኑኤል ስልህ፣ ባህር ይከፈላል መድኃኔዓለም ስልህ። ከአዲስን ታላቁን ብርሃን አለፍነው ሳንጠማ ውሃ። ፈርዖንን ከባሕር የጣለው ጌታዬ የጸና ስምህ ነው። አምላኬ የጸና ስምህ ነው። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለው በስምህ፣ ድል አለ በቃልህ። ተራራው ይናዳል አማኑኤል ስልህ፣ ባህር ይከፈላል መድኃኔዓለም ስልህ። በእልልታ ቢፈርስ ኢያሪኮ፣ ጠላትም ቢወድቅ ተማርኮ፣ ቢሰጠን ለእኛ ከተማው፣ የሆነ ሁሉ ካንተ ነው፣ የሆነ ሁሉ ካንተ ነው። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለው በስምህ፣ ድል አለ በቃልህ። ተራራው ይናዳል አማኑኤል ስልህ፣ ባህር ይከፈላል መድኃኔዓለም ስልህ። ከክፋት ሁሉ ብናመልጥ፣ የማራ ውሃው ቢጣፍጥ፣ ብንበላ መና ከሰማይ፣ ስለሆንክ ነው አዶናይ፣ ስለሆንክ ነው ሁሉን ቻይ። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለው በስምህ፣ ድል አለ በቃልህ። ተራራው ይናዳል አማኑኤል ስልህ፣ ባህር ይከፈላል መድኃኔዓለም ስልህ። የቆምነው ዛሬ በሕይወት ስምህን አድርገነው ጉልበት፣ ከሜዳ ተጠርተን ብንነግስ፣ ሆነነው ክብርና ሞገስ፣ ሆነነው ክብርና ሞገስ።
ቅደሚ ከፊት ከኋላዬ፣ ተደላደለ ልቤ አንቺ አለሽና ካጠገቤ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራ ስቀር ማርያም። ምኞቴ ይስመር ትልቅ ሕልሜ፣ ይለፍ ወጀቡ ተቋቁሜ፣ የጌታ እናት ነሽ ኃይልን ያደርጋል ጸሎትሽ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራ ስቀር ማርያም። ወዴት ቀራለሁ ከመንገዴ? አደራ እናቴ አስቢኝ፣ የሚያስጨንቀኝ ጠላት የሚያሳድደኝ አትስጪኝ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራ ስቀር ማርያም። ትላንትም ዛሬም አመስጋኝ ነኝ፣ የለም ለነገ የሚያስፈራኝ፣ ሜዳ ይሆናል ተራራ፣ ልጅሽ ስላለ ከኔ ጋራ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራ ስቀር ማርያም። እንዴት ቀራለሁ ከመንገዴ? አደራ እናቴ አስቢኝ፣ የሚያስጨንቀኝ ጠላት የሚያሳድደኝ አትስጪኝ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራ ስቀር ማርያም። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራ ስቀር ማርያም።
በጎ መዓዛ ሽቶዬ ነሽ፣ በሰው ሁሉ ፊት ዘመርኩልሽ። ባንቺ ጣፈጠ አልጫነቴ፣ እጠራሻለሁ ነይ እመቤቴ። በጎ መዓዛ ሽቶዬ ነሽ፣ በሰው ሁሉ ፊት ዘመርኩልሽ። ባንቺ ጣፈጠ አልጫነቴ፣ እጠራሻለሁ ነይ እመቤቴ። ምሳሌ የሌለሽ ነይ እመቤቴ፣ ዘመዴ ነሽ ነይ እመቤቴ። ያን ክፉ ዘመን ነይ እመቤቴ፣ ያለፍኩብሽ ነይ እመቤቴ። በፍቅርሽ እሳት ነይ እመቤቴ፣ ልቤ ነደደ ነይ እመቤቴ። እናትነትሽን ነይ እመቤቴ፣ ስለወደደ ነይ እመቤቴ። በጎ መዓዛ ሽቶዬ ነሽ፣ በሰው ሁሉ ፊት ዘመርኩልሽ። ባንቺ ጣፈጠ አልጫነቴ፣ እጠራሻለሁ ነይ እመቤቴ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጾሙ ይጾማል ሁሉም የአዳም ልጅ፣ ሁሉም የአዳም
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሴት በወር አበባ ጊዜ መጸለይ ትችላለች ወይስ አትችልም? በወር አበባ ጊዜ የሚከለከልስ ጸሎት አለ ወይስ የለም? ተወዳጆች ሆይ፣ ሴት ልጅ በሱባኤ ወቅት የወር አበባ ደመ ጽጌ ቢታያት ከሱባኤ የመውጣትና የመቆየቷ ነገር እንደ ገዳሙ ሥርዓት ይወሰናል። ከሱባኤ ትወጣለች ማለት ሱባኤን አርምሞን ትፈታለች፣ አቅቦዋን ትተዋለች ማለት ሳይሆን እስከምትነጻ ድረስ ገዳሙ ባዘጋጀው ቦታ ቆይታ መጨረስ ትችላለች። በሱባኤው ላይ ወይንም መውጫው ሲቃረብ የወር አበባ ቢታያት ሱባኤውን ማቋረጥ ሳይሆን በጊዜያዊ ቦታ መጨረስ ይገባታል። ብዙዎች እህቶቻችን ሱባኤ የምንይዙት በድንገት ነው። ይህ ችግር እንዳይገጥማችሁ ሱባኤ ከመግባታችሁ በፊት ቀናችሁን ቆጥራችሁ አስተካክላችሁ ብትይዙ የበለጠ ትጠቀማላችሁ። ሰይጣን ያለ ጊዜው በወር አበባ ሊፈትናችሁ ስለሚችል ቀናችሁን እንደጨረሳችሁ ሱባኤ ብትይዙ ይመረጣል። በተለይ አይነ ጥላ፣ ከአይነ ጥላም ገርግር አይነ ጥላ ያለባቸውና መተትና ድግምት የተደገመባቸው እህቶቻችን ያለ ጊዜና ያለ ቀኑ በሚመጣ የወር አበባ በሱባኤ ወቅት ይፈተናሉ። ምስጋና ለእመቤታችን ይሁንና እመቤታችን ንጹሕ አይደላችሁም በማለት ጸሎታችሁን ቸል ስለምትል የያዛችሁትን ሱባኤ ቀጥሉ። ምክንያቱም የእኛ ርኩሰት የእመቤታችንን ንጽሕና ስለማያሳድፍ ጸሎታችንን ትሰማናለች። ጸሎት ከፈጣሪ የምንገናኝበት መንገድ ስለሆነ እግዚአብሔር ጊዜን እየጠበቀ በዚህ ጊዜ እሰማችኋለሁ፣ በዚህን ጊዜ አልሰማችሁም አይልም። በወር አበባ ጊዜ አይጸልይም ማለት የቤተ ክርስቲያን አስተምህሮ ሳይሆን የሰነፉ ሰይጣን የተንኮልና የእንቅፋት ስብከት ነው። የሰይጣንን እንኳን ጸሎት ትተን ቀርቶ እየጸለይን ፈተናችንን እኛና እግዚአብሔር ነው የምናውቀው። ቅዱስ ጳውሎስ በዘመኑ እንደ እኛ ግራ ለተጋቡት የተሰሎንቄ ምዕመናን ሳታቋርጡ ጸልዩ በማለት ጸሎት በየትኛውም ሁኔታ እና አጋጣሚ ማቋረጥ እንደሌለባቸው ጽፎላቸዋል። ሴት በወር አበባዋ ጊዜ እስከ መንጻቷ ቤተ ክርስቲያን ነው መግባት የማትችለው እንጂ ጸሎት ማቋረጥ የለባትም። ጊዜን ጠብቆ አለመጸለይ ለሰይጣን በር መክፈት ነውና ትንሿን ጸሎታችንን ማቋረጥ የለብንም። እኛ በወር አበባ ጊዜ ንጹሕ አይደለንም ብለን ሥጋዊ ምግብ እንደማንተው ሁሉ ጸሎት የነፍስ ምግብ ነውና ነፍሳችን ለሰባት ሰባት ቀን ከውዳሴ ማርያም፣ ከሰኔ ጎልጎታ፣ ከአርጋኖን፣ ከሰይፈ ሥላሴ፣ ከሰይፈ መለኮት እና ከተለያዩ የጸሎት ማዕድ እየከለከለን ሕያዊት ነፍሳችንን ማስራብ የለብንም። ይልቁንም ዘወትር በመጸለይ ነፍሳችንን መመገብ ይገባናል። ተወዳጆች ሆይ፣ ጌታችን ደመኛን እንጂ ደምን አይጠየፍም አይጠላም። ቢጠየፍማ ለ12 ዓመት ሰውነቷ በደም ሲጨቀይባት የነበረችውን ምስኪን ሴት መለኮት ጋር ጠጋ ብላ ልብሱን ነክታ ትድን ቀርቶ መርገምና ሌላ በሽታን ሸምታ በተቀሰፈች ነበር። ጌታችን ግን መልካም አመጣጧን የዓመታት ጭንቀቷን ተመልክቶ ከነደሟ ተቀብሎ በልቧ የነበረውን አውቆ የደሟን ምንጭ አድርቆ እምነቷን አድንቆ ከጤናዋ ጋር በሰላም ወደ ቤቷ መልሷታል። ማቴ 9:18 26፣ ማር 5:21 43፣ ሉቃ 8:41 ይመልከቱ። ወለላይቱ የእመብርሃን ልጆች የእመቤታችንን ባሕሪ አላውቅንም እንጂ እርሷ ጥዩፍነት ከቶ በባሕሪዋ የለም። የዛሬውን አያድርገውና ሁላችንም ስንወለድ እናቶቻችን በምጥ ሰዓት ከነደማቸው በጸሎትና በጭንቀት ጠርተዋት አዋልዳቸዋለች። አሁንም ታዋልዳቸዋለች። በአራስራቸው ጊዜ ከእነሱ አትለይም። እስከ ስሙም የማርያም አራስ ተብለው በስም ይጠራሉ። አንዳንዶቹ እንኳን ሊጸለይ ቀርቶ የጸሎት መጽሐፍ አይነካም እያሉ እህቶቻችንን የሚያሳቅቁ አሉ። ባካችሁ ሰው ከምታሳቅቁ እወቁ፣ ጠይቁ፣ ጠንቅቁ። ያለበለዚያ ለእህቶቻችን ፈተና አትሆኑ። ባይሆን ጥሩ ስሜትና መንፈስ ካልተሰማችሁ ሰውነታችሁን መታጠብ፣ አንቀጸ ሥጋችሁን የከበረውን ቦታ ብቻ በመታጠብ ጸሎታችሁን መቀጠል ትችላላችሁ። ምናልባት የስንፍና ምክር ሰምታችሁ ካልሆነ በስተቀር ከወር ወር ጸሎት የምትተውበት ምክንያት የለም። ሌሎች በወር አበባ ጊዜ አይጾምም ይላሉ። ከየት እንዳገኙት ባይገባኝም ይህች በወር አበባ አመካኝቶ ለመብላት አንኩቶ ይመስለኛል። በወር አበባ ጊዜ አንዳንድ እህቶቻችን ከፍተኛ የሕመምና የስቃይ ስሜት የሚሰማቸው ብሎም እስከ ሕክምና የሚያደርሳቸው ከሆነ ምናልባት መድኃኒት ሊወስዱ ስለሚችሉ እነርሱን አይመለከትም። እኛ የምንረክሰው በወር አበባ ጊዜ ሳይሆን ኃጢአት በመስራት ሥጋችንንም ነፍሳችንንም ስናደማ ነው። ያኔ በሁሉም እንረክሳለን። ጸሎታችን በእግዚአብሔርና በእመቤታችን ፊት ስለማረጉ መመዘኛው የወር አበባ ሳይሆን የልባችን ንጽሕና፣ መልካምነታችን፣ ቅንነታችን፣ ታማኝነታችን፣ እምነታችን፣ መታዘዛችን ነው።
በተለይ አዲስ መንፈሳዊ ሕይወት ጀማሪዎች፣ ቤተ ክርስቲያን ሳሚዎችና አስቀዳሾች፣ ገዳማት ተመላላሾች ስንሆን የቤተ ክርስቲያን ሥርዓት ያወቅን ያስጠበቅን እየመሰለን በወር አበባ ጊዜ እንደማይጸለይ እንደማስተማር እያደረገን ለመንፈሳዊ እህቶቻችን ማሰናከያ በመሆን የጸሎት ሥርዓት እናፋልሳለን። በዚህም የሰይጣን ስፓንሰር እንሆናለን። ተወዳጆች ሆይ፣ ለአብነት በአዲስ አበባ ያሉትን እንጦጦ ማርያምና አራዳ ጊዮርጊስን ብንመለከት ሁለት ግቢ ያላቸው ለምን እንደዚያ የተሰሩ ይመስላችኋል? ባለ ሁለት ግቢ የሆነበት ምክንያት ሴቶችና ወንዶች ንጹሕ በማይሆኑበት የሥጋ ድቀት በሚያገኛቸው ጊዜና በጋብቻ ተወስነው ሕጋዊ ሩካቤ ሲፈጽሙ በእነዚህ ምክንያት ከቤተ ክርስቲያን ደጅ እንዳይርቁና ኪዳን፣ ቅዳሴ፣ ጸሎት እንዲያደርሱበት ነው። ይህም የሚከናወነው በመጀመሪያው ግቢ በመሆን ነው። አንደኛው ግቢ የመንጻት ጊዜያቸው እስከሚያልፍ ድረስ እንዲጸልዩበትና እንዲያስቀድሱበት እንዲማሩባቸው፣ ከዚያም ግዳጃቸውን ሲጨርሱ ወደ ሁለተኛው ወይም ወደ ቤተ ክርስቲያኑ ግቢ መግባት እንዲችሉ እንጂ ለሌላ ተሰሩ አይደሉም። አባቶቻችን ለተፈጥሮ ግዳጅ እንደዚህ ተጨንቀው ምዕመናን ከቤተ ክርስቲያን ሳይርቁ እንዲገለግሉ ሥርዓት ሲሰሩ እኛ አዋቂዎች ትልቅ እንቅፋት እንሆናለን። ወዳጆቼ፣ ቤተ ክርስቲያናችን ከሠራችልንና ከደነገገችልን የግል ጸሎቶች ውስጥ በወር አበባ ጊዜ ይህ አይጸለይም፣ ይህ የተከለከለ ብላ አላስተማረችንም። ስለዚህ ያስለመድናቸውን ጸሎቶች ሁሉ መጸለይ እንችላለን። ራሳችሁን ከኀጢአት እንጂ ከጸሎት አታርቁ፣ አንደበታችሁን ከሐሜት እንጂ ከጸሎት አታርቁ። ሥራችሁን ከወር አበባ አንጽታችሁ በልባችሁ ማኅደር ቂም እና ክፋት ቋጥራችሁ ብትጸልዩ ምን ዋጋ አለው? ከአንድ ሳምንት ከመርገም ጨርቅ ይልቅ በኀጢአት በክፋት ከሚጨማለቅ ሰውነት የሚቀርብ ጸሎት ከደመና በታች ነው። የወር አበባ በአንድ ሳምንት ይነጻል። ግን ከሰውነታችን አልነጻ ያሉን ስንት ኃጢአቶች አሉ። ስለዚህ ንጹሕም ሆንን አልሆንን በርትተን ተግተን ልንጸልይ ይገባል። ሴጋ masturbation የፈጸመ ሰው በተክሊል ማግባት ይችላልን? በወጣትነት ወራት ስለ አባል ዘር ሥራና ውጤት ለማወቅ ካለ ጉጉትና ለተቃራኒ ጾታ የሚኖር ዝንባሌ ከመጨመሩ የተነሳ ወንዶችም ይሁኑ ሴቶች የመራቢያ አካላቸውን በመነካካት ጾታዊ ስሜት እንዲሰማቸውና የስሜት እርካታ እንዲያገኙ ሆን ተብሎ የሚፈጸም ተግባር ሴጋ ወይም masturbation በመባል ይታወቃል። የዚህ ጽሑፍ ዓላማ ስለ ግለ ወሲብ በዝርዝር ማብራራት ሳይሆን masturbation የተባለውን የዝሙት ኃጢአት የፈጸመ ሰው ተክሊል መፈጸም ይችላል ወይስ አይችልም የሚለውን ጥያቄ ለመመለስ ነው። ተወዳጆች ሆይ፣ እያወራን ያለነው ከወንድ ጋር በአካል ዝሙት ፈጽማ የማታውቅ ነገር ግን የዝሙትን ጣዕም ለማጣጣም ራሷን በራሷ ለማርካት masturbation ስለፈጸመች ሴት ወይም የዝሙትን ጣዕም ለማጣጣም ራሱን በራሱ ለማርካት masturbation ስለፈጸመ ወንድ ነው። እነዚህ የእግዚአብሔር ልጆች ከተቃራኒ ጾታ ጋር ምንም አይነት ግንኙነት ሳያደርጉ ለእንደዚህ አይነት የዝሙት ተግባር በመጋለጣቸው ከሚያነሷቸው ጥያቄዎች መካከል አንዱ ከወንዱ ጋር በምንጣፍ አንድ አልሆንኩም፣ ነገር ግን masturbation ፈጽሜ ለወንድ ድንግል ልባል እችላለሁ? እና ለድንግላን የሚፈጸመውን ሥርዓተ ተክሊልስ ለእኔ ሊፈጸምልኝ ይችላልን? የሚለው ዋነኛ ጥያቄ ነው። ይህ ጥያቄ በራሱ ተገቢነት የሌለው ትሕትና በማጣት ዲያብሎስ እየፈተነን መሆኑ ማስረጃ ነው። አንድ ኦርቶዶክስ ከማንኛውም የዝሙት ተግባር ርቆ ከኖረ በኋላ ተክሊል ሊፈጽምለት ሲል አረህ አይገባኝም በማለት ራሱን ዝቅ ያደርጋል። ከዚህ በተቃራኒው ራስን በራስ የማርካት የዝሙት ኃጢአት የኖረ ሰው ተክሊል ይገባሃል ቢባል እንኳን አረህ እኔ አይገባኝም ብሎ በተሰበረ ልብ ሊርቅ ሲገባው በ masturbation ኃጢአት የዝሙትን ተግባር ሲፈጽም ከኖረ በኋላ ተክሊል ይገኛል ብሎ መጠየቅ ልባችን በፈጸምነው ኃጢአት አለመሰበሩን ማረጋገጫ ነው። አንዲት ሴት ራሷን የዝሙትን የኃጢአት እርካታ የመራቢያ አካሏን በመነካት እያረካች ከኖረች በኋላ እንዴት ባለ ድፍረት ነው ተክሊል ይገባኛል ብላ የምትጠይቀው? ይቺ ሴት ከወንድ የምታገኘውን የሩካቤ ሥጋ ግንኙነት ከራሷ እያገኘች ከሆነ ከጋብቻ ውጭ ከወንድ ጋር ዝሙት ከሰሩት ሴቶች በምን ትለያለች? ምንም ከወንድ ጋር በምንጣፍ አንድ ባትሆንም በሕሊና ወንድ በማሰብ አልፋ በፍቃዷ አፈ ማኅፀኗን እየነካካች የዝሙትን ተግባር ስለፈጸመች ድንግል ተብላም አትጠራም። በሉቃስ ወንጌል ላይ የሚገኝ አንድ ታሪክ አለ። ይህ ሕያው ታሪክ ከአባቱ ተለይቶ የኮበለለው ልጅ ሕይወትን ያሳስበናል። ይህ ልጅ ከአባቱ ለመለየት መወሰኑ ስህተት መሆኑ ገብቶታል።
ስለዚህም የሠራውን ስህተት ለማረም ሲነሳ ወደ አባቱ ለመመለስም